አማን አማን አማን።
ጳጉሜ 2ን የአብሮነት ቀን ብሎ የሰየመው የአዲስ አበባ ከተማ አስተዳደር እኔ ለወገኔ በሚል መሪ ሀሳብ ለቀኑ የተሰጠውን መሪ ቃል ተግባራዊ የማድረጉን ስራ ማልዶ ነበር የጀመረው። አብሮነት በተግባር ሲገለጥ ከራስ ያለፈ መሰጠት፣ ባለውና በተገኘው ለሌሎች የመድረስ እሳቤ የያዘ ነውና የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ይህን ለመተግበር በጉለሌ ክፍለ ከተማ ጽዮን የጋራ መኖሪያ ቤቶች ማልደው ተገኝተዋል።
አማን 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 ይሁን ቸር ያሰማን።
በጋራ የመኖሪያ መንደሩ ከነዋሪዎች ጋር የአብሮነትን ቀንን በማክበራቸው የተሰማቸውን ደስታ የገለጹት ምክትል ከንቲባዋ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ነዋሪዎች የበዓል ስጦታና ለተማሪዎች አጋዥ መጽሐፍ ከመልካም ምኞት ጽሑፍ ጋር አበርክተዋል።
እኛ ስንዋደድ ያምርባታል እሷ።
እኔ ለወገኔ የሚለውን የዕለቱን መሪ ሀሳብ በተግባር የመፈጸሙ ሂደት በዛው በጉለሌ ክፍለ ከተማ ሌላኛውን የአብሮነትና የመተሳሰብ ተግባር በማሳየት ለቀኑ ከ600 ሺህ በላይ ዳቦዎችን በነፃ ያቀረበውን የሸገር ዳቦን ምክትል ከንቲባዋ በነፃ ለማህበረሰቡ በማከፋፈል እንኳን አደረሳችሁ፣ በዓሉን ለሌሎች እየተቆረስን እናክብር የሚል መልእክትንም በማስተላለፍ ነበር። በስፍራው የዕለቱን መርሃ ግብር የተካፈሉ ነዋሪዎችም አዲስ አበባን በአዲስ የተስፋ ብርሃን የሚለውን ሀሳብ በተግባር ያዩበት መሆኑን ገልጸውልናል።
እዚህ ቦታ ላይ በመገኘታቸው ከህብረተሰቡ ደስታ ይሰማዋል። እሳቸውም ከኛ ጋር አንድነታቸውን አብሮነታቸውን በመግለጻቸው ይሄ ነው የሚገባው። በቃ ለህብረተሰቡ።
ለአብሮነት ማለት በጣም ደስ የሚል ነው። በእንደዚህ አይነት መልኩ ከዚህ በፊት ስላልነበረ አሁን እንደዚህ መኖሩ በጣም ደስ ይላል። ማህበረሰቡም ያው ብታዩ በጊዜው ማኳያ ብዙ ነገር የሚያሳስብ ነገር ስላለ ከዝቅተኛ ቤተሰብ ለሆኑን በእነዚህ አይነት ነገር ስንጠቀም በጣም ደስ ይለኛል። በእኔ በበኩሌ በጣም ደስ ብሎኛል። ከሰውም ስሰማ በጣም ደስ የሚል ነገር ነው።
አንድነትን፣ ህብረትን፣ ሰላምን፣ ደስታን፣ ፍቅርን ይህን ይፈጥራል። በህብረተሰቡ መተማመንን፣ አብሮነትን፣ አንድነትን ይፈጥራል።
የአብሮነት ቀን ረፋድ ላይ በየካ ክፍለ ከተማ ሲቀጥል የሃይማኖት አባቶች፣ የክፍለ ከተማው አመራሮችና ነዋሪዎች፣ የኪነ ጥበብ ሰዎችና የሚዲያ ባለሙያዎች በተገኙበት ሲከበር ለወገን አለሁ ባይነቱ ቀጥሎ ለአቅመ ደካሞችና ዝቅተኛ ገቢ ላላቸው 400 ነዋሪዎች በክፍለ ከተማው ለበዓል ስጦታ የተዘጋጁ 400 በጎችን ለነዋሪዎቹ ሲበረከቱ በችግር ጊዜ ደራሽ ሆኖ መገኘት፣ አለሁ ባይነትና መተሳሰብ የኢትዮጵያዊነት የቀደመ እሴት መሆኑን ያነሱት ምክትል ከንቲባዋ ይህም በከተማዋ ተጠናክሮ ሊቀጥል እንደሚገባው አስቀምጠዋል።
አብሮነት ዛሬም ወደፊትም የምንኖረው እንጂ አንድ ቀን ብቻ የምናከብረው አይደለም። ይሄንን ቀን ከፊታችን ለሚጠብቀን ትልቅ የቤት ስራ በውጤት ሊገለጥ የሚገባው ኃላፊነት መደላድል የሆነን ዘንድ እንጂ የአንድ ቀን ሙቀት ወይም ደግሞ የአንድ ቀን ውበት አድርገነው ልናልፍ አይደለም። ብዙ ስራዎች አሉን። አዲስ አበባን እንደ ስሟ ምግባሯም ውበቷም ተግባሯም እንደ ስሟ እንዲያምርና እንዲያብብ ለማድረግ ብዙ ውጥኖችን ይዘናል። የጀመርናቸው አሉ፣ አዳዲስ የምንጀምራቸው ስራዎች አሉ። አብረን ከሆን ምንም ጥርጥር የለኝም እናሳካዋለን። ለውጣችንም ፈጣን ይሆናል።
አዲሱን ዓመት ቀደም ሲል ሲያሳልፉት ከነበረው በተለየ ደስታና ተስፋ እንደሚያከብሩት የገለጹልን የአብሮነት ቀን ተሳታፊዎችና ድጋፉን ያገኙ ነዋሪዎች የስጦታው ትርጉም ግን ለእኛ ብዙ ነው ይላሉ።
አራት ቤተሰብ አለኝ ከኔ ጋር። የግል ስራ እየሰራው ነበረ እና አሁንም እንሞክራለን፣ ግን ይህን ያህል አይደለም፣ አጥጋቢ ስላልነበረ አሁን ግን ይህንንም በማየቱ መንግስት በጣም እናመሰግናለን።
ደስ ብሎኛል። እድሜ ይስጣችሁ ብያለሁ። ውላችሁ ግቡ ብያለሁ። ከፍ ያርግልኝ፣ እድሜ ይስጥልኝ። ይኸው አመት በዓል ከዚህ በላይ ምን ይመጣል? ደስ ብሎኛል። አሁንም ደስ ብሎ ይበላችሁ እናንተ።
ለምኜ ነው የምተዳደረው። ፊትም እንጨት ሸጬ የነበረው ጤና ሳለሁ አሁን መኪናም ከመታኙ ለማኝ ሁኜ ነው የምኖረው። አገር የሰላም ከሆነ የማላገኘው ነገር የለኝ። ክብሩ ይስፋ ለመድኃኔዓለም። ተባባሪዎችን ባለ ሀብቶችንም እናንተን ጤና ይስጥልኝ። በቃ
አገራችንን ሰላም ያድርግልን፣ የመጣውን መቅሰፍት ይመልስልን።
የአብሮነት ቀን እኔ ለወገኔ በሚል መሪ ሀሳብ ከሰዓት በኋላ ባለው መርሃ ግብር ጥቃት የደረሰባቸው ሴቶችና ሕጻናት ማረፊያ በሆነው አውሳድ የሴቶች ማረፊያና የልማት ድርጅት ሲደርስ በማዕከሉ ነዋሪዎች ሞቅ ባለ አቀባበል ታጅቦ ነበር። በዚያም በመንፈስም በስጋም ጥቃት የደረሰባቸውን ሴቶችና ሕጻናትን ያበረታቱት ምክትል ከንቲባዋ ከምግብ ቁሳቁስ የጀመረ እስከ ፍራሽ፣ አንሶላና የበሬ ስጦታ ለማዕከሉ አበርክተዋል።
አብሮነት ማለት ይሄ ነው።
አንድን ነገር አብረህ ማድረግ አለሁ ማለት ለወገኔ አለሁ ማለት ስለሆነ በቃ ያልመጣ ነገር የለም መቼም። ለበዓል የሚሆን ነገር በሙሉ እዚህ ቤት እንዲመጣ ተደርጓል። በጣም ደስ ብሎናል። ልጆቹም እዚህ የምታዩዋቸው ህጻናቶችም ልጆችም ልጆች ናቸውና በሬውንም በጉንም ሌላውንም ነገር ሲያገኙ እጅግ በጣም ደስ ብሏቸዋል። ለ15 ዓመት ስንጮህበት የነበረውን ጉዳይም እዚችው ቃል ገብተውልን ሄደዋል። በኪራይ ቤቶች ነው የምንሯሯጠው። መልስ ያላገኘውን ጉዳያችንን ከንቲባችን እዚሁ ቃል ገብተው መፍትሄ ያገኛል ብለውን ቃል ገብተውልን ስለሄዱ 2013 የኛ ነው።
የጳጉሜን አምስቱን ቀናት አስመልክቶ የሚደረጉ የስጦታና የድጋፍ ተግባሮች ተጠናክረው መቀጠላቸውን የከተማ አስተዳደሩ ፕሬስ ሴክሬታሪያት ኃላፊ ጠቁመዋል።
ከተማችን እስካሁን ድረስ በአልባሳት፣ በምግብ ነክና እንዲሁም በገንዘብም ስጦታ የተሰጡ፣ በዓልን አብሮ ለማክበር የተሰጡ እስከ 52.5 ሚሊዮን ብር የሚደርስ ነው። 14.5 ደግሞ በቃል የተገባ ነው። ይህም በተለይ በዓሉን ካከበርን በኋላ ልጆቻችንን ወደ ትምህርት ቤት ከመውሰዱ ጋር ተያይዞ የትምህርት እድል ያላገኙ ልጆቹ ወደ ትምህርት ቤት የማስገባት፣ በምግብ እነሱን የመድረስ፣ በልብስ እነሱን የመድረስ፣ አንድ ጫማ አንድ ለአንድ ሕፃን በሚል መርሃ ግብር ደግሞ ለምናካሄደውም ጭምር የተካሄደ ነውና በዓሉን በተስፋ በብርሃን አብሮ ከማክበርም በላይ ይህ ልጆቻችንን የነገውን ትውልድ የምናስተምርበት እንደሚሆን ተስፋ ሰጥቶናል። ህብረተሰቡን በጣም በጣም ማመስገን እንወዳለን።
አንድ ነን ከወንዙ